ዘመኑ የመጨረሻ እንዲሆነ ይሄ ከማንም ማለት ነው የማይደብቅ ነገር ነው ማለት ነው። የመጨረሻ ዘመን ላይ ነው ያለነው። ዛሬ በእግዚአብሔር ፊት የወደቀና እግዚአብሔርን ፊት የሚፈልገው፣ ለቅዱሱ ለእግዚአብሔር ታዞ ተገዝቶ ያለው፣ የአምላክን ፊት እለት እለት የሚፈልገው ከዚህ ከሚመጣው ፍላጽ፣ ከሚመጣው ቁጣ ነፍሱን ማዳን ይችላል። ትችያለሽ፣ ትችላለህ። አለበለዛ አንችልም፣ አትችልም ማለት ነው። ዛሬም የእግዚአብሔር እጅ፣ የእግዚአብሔር ኃይል፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር አብሮነት ከኛ አይለይ፣ አይለይ። ልመናችን፣ ጸሎታችን ይሄ መሆን አለብን። ይቅር በይ፣ በድዬዋለሁ። የሚመጣ ቁጣ እሳት እኔን እንዳያገኝ፣ ከቤት ፈቀቅ እንዳይል፣ ከሀሳቤ ፈቀቅ እንዳይል፣ ከመንገዴ ፈቀቅ እንዳይል አግዘኝ። ነፍስን እንድታድን እፈልገዋለሁ። መንገድን እንድታቀና እፈልገዋለሁ። አካሄድን ካንተ ጋር አድርጌ መኖር እፈልገዋለሁ። እኔ አልችልም፣ እባክኝ እርደኝ ብለን ከእግዚአብሔር እርዳታ መጠየቅ ያስፈልገናል ማለት ነው። ይሄ ካልሆነማ አንችልም ወገኖች፣ ቆም ብለን እናስብ። የእግዚአብሔር አምላክ ሊመጣ ምልክቶች እግዚአብሔር አምላክ ቀድሞ እግዚአብሔር አምላክ እንደሚመጣ ተናግሯል። እንደሚመጣ ቀድሞ ተናግሯል። ግን የምትመጣ ጊዜ ምልክቶችን በምን እናውቃለን ብሎ ደቀ መዛሙርቶች በጠየቀው ሰዓት እግዚአብሔር አምላክ እኔ ሊመጣ ስል ምልክቶችን የምታውቁ አለ። የምታውቁ፣ የምትረዱ፣ የምታዩ የዛን ጊዜ መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ሰው ለብር ብሎ ወንድሙን ለሞት አሳልፎ ይሰጣል። ለጥቅም ይጣላሉ። ብዙ ውጊያ ይነሳል፣ ጦር ይነሳል፣ ጠብ ይነሳል። በዛ ጊዜ ምልክቱን የሚመጣውን ጊዜው ምልክቱ በዚህ ታውቃላችሁ ብሎ እግዚአብሔር አምላክ ተናግሯል። ዛሬ ወገኖች ደቀ መዝሙር እኔና እናንተ ነው ማለት ነው። የሚመጣ የናዝሬቱ ኢየሱስ ነው ማለት ነው። ለሱ የሆኑትን ሊወስድ እምቢ ብሎ በእግዚአብሔር ላይ ያመፃው፣ ከትዕቢትና ከትምክህት ያልወጣው፣ ደንዳና ልብ ያለው የእግዚአብሔር ቁጣ ያገኛል። ከመጽሐፍ ቅዱስ አንድ ስፍራን ላንብብ በኢየሱስ ክርስቶስ ስም። Yes, ኑር, okay, coming. የእግዚአብሔር ቃል አንድ ስፍራ ላንብብ። ትንቢተ ሚልክያስ ምዕራፍ 4 ቁጥር 1 ላይ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 1 ማለት ነው። እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚናደደው ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰራ ሁሉ ገለባ ይሆናሉ፣ ገለባ ይሆናሉ። አያችሁ፣ የእግዚአብሔር ሐሳብን፣ የእግዚአብሔር ትእዛዝን፣ የእግዚአብሔርን አጀንዳውን፣ የእግዚአብሔር እቅድን እምቢ ብሎ በራሱ መንገድ የሄደው እሳት ቁጣ ያገኛል ማለት ነው። ደግሜ ላነብ፣ እነሆ እንደ ምድጃ እሳት የሚናደደው ቀን ይመጣል። ይሄ አይደል? ትዕቢተኞችና ኃጢአትን የሚሰራ ሁሉ ገለባ ይሆናሉ፣ ገለባ ይሆናሉ፣ ገለባ ይሆናሉ። የሚመጣውንም ቀንም ያቃጥላቸዋል። ስርና ቅርንጫፍህን አይተዋቸው ይላል የሰራዊት ጌታ እግዚአብሔር። አያችሁ ወገኖች፣ የሰራዊት ጌታ እግዚአብሔር ይህንን እንዲህ ይናገራል። ይሄ እግዚአብሔር አምላክ ለሱ የሆኑትን በእግዚአብሔር ስር ከእግዚአብሔር ጋራ የሚታረቁ በመስቀሉ ስር ሆኖ አምላክ ሆይ ፊትህን እፈልገዋለሁ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ይቅር በለኝ የሚሉት እግዚአብሔር አምላክ ያቅፋል ሁል ጊዜ ማለት ነው። እግዚአብሔር አምላክ ሲመክር ተው ስል አልተውም ብሎ ከአመፅ፣ ከሐሜት፣ ከትምክህት፣ ከትዕቢት ያልወጣው ያ እሳት እንደሚያገኝ እንደ ምድጃ እሳት የሚናደደው ያ እሳት። አሁን እኮ እሳት በየቦታ ላይ እየወረደ ነው። ጦርና ጠብ በዝተዋል። የሰው ነፍስ ዝም ብሎ መሬት ላይ ዝም ብሎ ጎዳና ላይ እየፈሰሰ ይገኛል። ያ ምንድን ነው? ይሄ የሚሆነው ለምንድን ነው? ከኛ ኃጢአቱ የተነሳ እንደገና እግዚአብሔር አምላክ የተናገረውን ቃሉን የተናገረውን እግዚአብሔር አምላክ የሰጠን ትእዛዝን እምቢ ማለት በማመፅ የመጣው ነገር ነው፣ የመጣው ቁጣ ነው። አሁንም የእግዚአብሔርን ፊት መፈለግ ወገኖች ያስፈልገናል ማለት ነው። የእግዚአብሔርን ፊት መፈለግ ያስፈልግሻል ማለት ነው። ነገር ግን ስምህን ለሚፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋላችሁ አለ። ኢየሱስ ለዘላለም ጌታ ነው። ስለዚህ የጽድቅ ፀሐይ ትወጣለች። እንደሚወጣው የእግዚአብሔር ቃል ይናገራል። ያሁን ደግሞ የእግዚአብሔርን ስም የሚፈራው፣ የታላቁን ስም የሚፈራው እግዚአብሔር አምላክ ዘፍጥረት ምዕራፍ 1ን ሄደን ስንመለከት መጀመሪያ ምድር ባዶ እንደነበረች ነው የሚናገረው። ሰማይ ምድር ባዶ ነበር፣ አንድችም አልነበረም፣ ጨለማም በጥልቅ ላይ ነበረ ይላል። እግዚአብሔር አምላክ ሰማይና ምድርን ይሁን አለ፣ ሆነ ይላል። እግዚአብሔር አምላክ ይሁን ያለ ይሆናል፣ አይሆንም ያለም አይሆንም። ስለዚህ ወገኖች የእግዚአብሔርን ስም የሚፈራው፣ የእግዚአብሔርን ስም የሚጠራው፣ ከእግዚአብሔር ጋር የሚስማማው የጽድቅ ፀሐይ ትወጣለች። ይሄ ማንም ሊከለክል አይችልም። ችግሩ በዝቶ፣ ሐዘን በዝቶ፣ ለቅሶ በዝቶ፣ ዋይታ በዝቶ ከዛ በኋላ የጽድቅ ፀሐይ ትወጣለች። በዛ ላይ ያ እግዚአብሔርን የሚፈራ፣ የእግዚአብሔርን ስምን የሚያከብር፣ የእግዚአብሔርን ስም በየስፍራ የሚጠራው፣ እግዚአብሔር አዳኝ እንደሆነ የሚመሰክረው፣ የእግዚአብሔርን ትእዛዝን የሚጠብቀው፣ ከእግዚአብሔር ጋር የሚስማማው፣ ለሰራ ኃጢአት ንስሐ ለሚገባ ለዛ የጽድቅ ፀሐይ ትወጣለች። ማንም ሊከለክል አይችልም። ግን ትዕቢተኞች፣ ትምክህተኞች፣ ኃጢአተኞች እንደ ምድጃ እሳት ያ እሳት ላይ ይቃጠላል ለዘላለም። እግዚአብሔር ይቅር ይበለን።